ምዕራፍ 23። ወደ ጽንፍ ሂድ። ለእግዚአብሔር ምን ያህል ንጹሕና ቅርብ እንደሆንክ ለማክበር፣ ለመደሰት አታመንታ። ማንም እንዲያጠጣው አትፍቀድ፣ ወይም ሁኔታዎችን በእሱ ላይ አታስቀምጥ። ወደ እግዚአብሔር ፍጹም አጋፔ ፍቅር ሲመጣ በቀላሉ ለመደራደር ምንም ቦታ የለም። ያ በጣም አስደናቂ ነው። ስህተት አትስራ። ጠላት ያለህን ማረጋገጫና በእግዚአብሔር ላይ ያለህን እምነት ለመሸርሸር የተዘጋጀ ትንሽ የእምነት ስርዓት ሊሸጥልህ ደስተኛ ነው። ኦ አዎ፣ የእርምጃዎች ዝርዝር ሲያቀርብልህና ለአንተ አስቀድሞ እውነት የሆነውን ለማንቃት ሁሉንም ማድረግ እንዳለብህ ለማሳመን አስደስቶታል። ይህ ስጋን ይማርካል፣ ምክንያቱም በፕላኔት ምድር ላይ በተለምዶ ከማረፍ በፊት መስራት አለብን። በሳምንቱ መጨረሻ ለማረፍ ሳምንቱን ሙሉ እንሰራለን። በኋላ ጡረታ ለመውጣት በሕይወታችን ሙሉ እንሰራለን። ኢየሱስ ግን ተቃራኒውን አቅርቧል። የክርስትና ሕይወት የሚጀምረው በእረፍት ነው። ቀድሞውንም ከእረፍት ስፍራ እንሰራለን። ነገር ግን የእግዚአብሔር ቅርበት ወይም ተቀባይነት ወይም ይቅርታ ካልተሰማ ምን ማድረግ አለብህ? እነዚህን ስሜቶች አምነህ ለእግዚአብሔርና ለሌሎች ስለነሱ ማውራት ትችላለህ። ይሁን እንጂ መልሱ አሁንም አንድ አይነት ይሆናል። ስሜትህ ሁልጊዜ ከእውነት ጋር አይጣጣምም። አስታውስ፣ ስለ ስሜት ሳይሆን ስለ ማወቅ ነው። ምናልባት ከስሜትህ ጋር መሄድ እንዳለብህ አምነህ ነው ያደግከው። አለበለዚያ እንደ ግብዝ እየሰራህ ሊሆን ይችላል። ለስሜትህ እውነት መሆን ለራስህ እውነት መሆን መስሎህ ነበር። ግን አማኝ ከሆንክ እነዚያ ሁለቱ ብዙ ጊዜ ተመሳሳይ አይደሉም። እንደ እውነቱ ከሆነ ለራስህ እውነተኛ ለመሆን በእርግጥ ማን እንደሆንክ ብዙ ጊዜ ስሜትህን ማወቅ ይኖርብሃል። እውነተኛ ግብዝነት ከስሜትህ ጋር የሚጋጭ አይደለም። ግብዝነት ከእውነታው ማንነትህ ተቃራኒ በሆነ መንገድ እየሰራ ነው። ስለዚህ ግብዝነት ከስሜትህ ጋር ምንም ግንኙነት የለውም። ብዙ ጊዜ ስሜትህ አንድ ነገር ያስተላልፍልሃል፣ ነገር ግን ለራስህ እውነት ለመሆን ተቃራኒውን እንድትሰራ ተጠርተሃል። እግዚአብሔር አንተን ከፈጠረው አዲስ ልብ ማለት ነው። ገጽታ 3። ልብህን ለመከታተል ወይም ለመጠገን ምንም ነገር አታድርግ። አንዳንዶች ያንን የትዳር ፍቺ ባጋጠመህ ጊዜ ልብህ ደነደነ ይላሉ። ሌሎች ደግሞ ልብህን ያደነደነው አሁንም ልትታገለው የምትችለው የወሲብ ሱስ ነው ይላሉ። አሁን እግዚአብሔር ልብህን ማለስለስ አለበት፣ ነገር ግን እሱን ከፈቀድክለት ብቻ ነው። ግን እውነታው ይህ ነው አይደለም። በእርግጥ በዚያ አሳማሚ የትዳር ፍቺ ወቅት የተፈጠሩ አንዳንድ አመለካከቶችና እምነቶች አሁንም በአእምሮ ውስጥ ሊቆዩ ይችላሉ እና ከብልግና ሱስ የመጡ አንዳንድ ያረጁ ሐሳቦች አንዳንድ ጊዜ ሊያበላሹ ይችላሉ። ነገር ግን ይህ ሁሉ የሚሆነው በልብህ ውስጥ ሳይሆን በአእምሮ ስፍራ ውስጥ ነው። ልብህ በመዳን ቀን እንደነበረው ዛሬም መልካምና እውነት ነው። ስለዚህ እንደ አማኝ የአእምሮ መታደስ እየተለማመድክ ሳለ ልብህን ለማስተካከል ምንም ማድረግ አትችልም። ቀድሞውንም ከመለወጥ ያለፈ ነው፣ ተለውጧል። ቀደም ሲል ኢየሱስ ከእግዚአብሔር በቀር ማንም ቸር የለም ካለ እንዴት ቸር ነን ማለት እንችላለን? ማርቆስ 10 ቁጥር 18 የሚለውን ጥያቄ ጠይቀን ነበር። በዚያን ጊዜ ፍጹም እውነት ነበር። ከእግዚአብሔር በስተቀር ቸር የሚባል አንድም አልነበረም። ዛሬ ግን ነገሮች የተለያዩ ናቸው። ኢየሱስ አንተን መልካም ሊያደርግህ ሞቶ ተነሳ። ዳግም መወለድ ለውጥ ያመጣል። አንተ ከእግዚአብሔር ተወልደሃል፣ ከመንፈስም ተወልደህ የጽድቅም ባሪያ ነህ። ሮሜ 6 ቁጥር 18። ከመስቀል በፊት ማንም ባልነበረበት መንገድ መልካም ነህ። ሉቃስ 7 ቁጥር 28። አንተ አዲስ ፍጥረት ነህ፣ የሕያው እግዚአብሔር ልጅ ነህ። አንተ የመለኮታዊ ተፈጥሮ ተካፋይ ነህ። ሁለተኛ ቆሮንቶስ 5 ቁጥር 17፣ አንደኛ ዮሐንስ 3 ቁጥር 1፣ ሁለተኛ ጴጥሮስ 1 ቁጥር 4። እንዲህ ልትል ትችላለህ። ደህና፣ አዎ፣ ያ እውነት ሊሆን ይችላል በክርስቶስ። እኛ ግን ከክርስቶስ ተለይተን ምንም ነን። እርግጥ ነው ይህ እውነት ነው። ግን እዚህ ሊታሰብበት የሚገባ አንድ ነገር አለ። አንተ በክርስቶስ የለህም? ከእርሱ ተለይተህ ታውቃለህ? አይደለም። ስለዚህ እሱ ያከናወነውን ነገር ለመቀነስ የውሸት መላምቶችን መጠቀሙን እናቁም። የተጠናቀቀው ስራው ጥሩ ነው እና አሁን መልካም ነው። ማንነትህ ፈጽሞ ዳግመኛ አይለወጥም። በመንፈሳዊ ሕያው ነህ፣ መቼም አትሞትም። አዲስ ልብ ያለው ሆነሃል። መቼም አሮጌ ልብ ያለህ አትሆንም። አንተ የእግዚአብሔር ልጅ ነህ። መቼም የቁጣ ልጅ አትሆንም። አንተ መልካም ነህ፣ በጭራሽ ክፉ አትሆንም። ስለዚህ ያንን ተለማመድ። ለዘላለም በክርስቶስ ውስጥ ነህ። የአንተ እውነታ በክርስቶስ ነው። አንተ በክርስቶስ ያለህ ፍጹም አንተ ብቻ ነህ። እናም አንተ መልካም ነህ። ስለ መቀደስስ? ምናልባት እያሰብክ ይሆናል፣ ግን በሂደት ስላለ መቀደስ አልረሳህም? በቀድሞውኑና ገና መካከል ያለውን ውጥረት ችላ የምትለው ይመስላል። እንሰማሃለን፣ ግን አይደለም። የሃይማኖቱ ዓለም አጠቃላይ እድገታዊ መቀደስ ወይም እድገታዊ ቅድስናን በተሳሳተ መንገድ እንደቀረጸ እናምናለን። መቀደስ ማለት ለአንድ ዓላማ መለየት ማለት ነው። መጽሐፍ ቅዱስ ስለ ሁለት አይነት ቅድስና ይናገራል። አንደኛ እንደ ሰው መቀደስ ወይም መለየት፣ ሁለተኛ የአመለካከትህንና የተግባርህን መቀደስ ወይም መለየት። ማንነትና ባህሪን መለየት አስፈላጊ ነው። እነዚህ ሁለት የቅድስና አይነቶች ወደ አንድ ሲጣመሩ ሁሉም አይነት ስህተቶች ይከተላሉ። ልክ ዛሬ የሆነው ይኸው ነው። ተራው ሰው በባህሪው መሻሻል እየተቀደሰ እንደሆነ እያሰበ ነው። ግን ያ እውነት አይደለም። ሁለቱን የመቀደስ አይነቶች ማጣመር የለብንም። ለምን እንደሆነ ለመረዳት በእነዚህ ብዙ ጊዜ ችላ በሚባሉት ምንባቦች ውስጥ የአንተን እንደ ሰው የሆነ የመጀመሪያውን የመቀደስ አይነት እኔ የኃጢአትንም ስርየት በእኔም በማመን በተቀደሱት መካከል ርስትን ያገኙ ዘንድ ከጨለማ ወደ ብርሃን ከሰይጣንም ስልጣን ወደ እግዚአብሔር ዘወር እንዲሉ ዓይናቸውን ትከፍት ዘንድ ከሕዝቡና ወደ እነርሱ ከምልክህ ከአሕዛብ አድንሃለሁ ይላል የሐዋርያት ሥራ 26 ቁጥር 18። ከእናንተም አንዳንዶቹ እንደነዚህ ነበራችሁ፣ ነገር ግን በጌታ በኢየሱስ ክርስቶስ ስም በአምላካችንም መንፈስ ታጥባችኋል፣ ተቀድሳችኋል፣ ጸድቃችኋል። አንደኛ ቆሮንቶስ 6 ቁጥር 11። በዚህም ፈቃድ የኢየሱስ ክርስቶስ ሥጋ አንድ ጊዜ ፈጽሞ በማቅረብ ተቀድሰናል ይላል ዕብራውያን 10 ከቁጥር 10። በሦስቱ ምንባቦች ውስጥ ተቀድሳችኋል ወይም ተደርጋችኋል ይላል። ያለፈ ጊዜ እንደሚናገር አስተውለሃል? አንተ ሰው እንደመሆንህ መጠን ለእግዚአብሔር ተለይተሃል። እግዚአብሔር ራሱ ቅንብሩን አድርጓል እና በዚህ ላይ ማሻሻል አትችልም። አንተ የእግዚአብሔር ንብረት የሆንክ ሰው ነህ። አንደኛ ጴጥሮስ 2 ከቁጥር 9። 100% ለእግዚአብሔር ተዘጋጅተሃል፣ በሂደት አይደለም። ኢየሱስ ክርስቶስ አሁን ለአንተ ቢመለስ ሙሉ በሙሉ የእርሱ ትሆናለህ። ከሁሉም በላይ እርሱ ለአንተ የሆነ ክፍል ብቻ አይመጣም፣ ሁለንተናህን ያቅፍሃል። እንግዲህ በዚህ ምንባብ ውስጥ የተገለጸውን ሁለተኛ አይነት ቅድስና አስተውል። ዳሩ ግን እኔ ቅዱስ ነኝና ቅዱሳን ሁኑ ተብሎ ስለተጻፈ የጠራችሁ ቅዱስ እንደሆነ እናንተ ደግሞ በኑሯችሁ ሁሉ ቅዱሳን ሁኑ ይላል አንደኛ ጴጥሮስ 1 ከቁጥር 15። እዚህ ላይ ጴጥሮስ ስለ ምግባርህ እያወራ ነው። ያ ተራማጅ ክፍል ነው። የአመለካከትህና የተግባርህ ልዩነት በሂደት ላይ ያለ ስራ ነው፣ በመካሄድ ላይ ነው። አንተ ግን እንደ ሰው አስቀድሞ ሙሉ በሙሉና በዘላለም ተለይተሃል። እነዚህን ሁለት የመቀደስ አይነቶች ልንለያይ ይገባናል። እኛ ከጠባያችን ጋር ሲነጻጸር አመለካከታችንና ተግባራችን አይገልጹንም ወይም ልዩነታችንን አይወስኑም።
ካልተጠነቀቅን በስራ ላይ የተመሰረተ ቅድስና ውሸት እየገዛን በስራ ላይ የተመሰረተ ጽድቅ አናምንም እያልን ራሳችንን እናገኘዋለን። እግዚአብሔር አንተን የራሱ ለማድረግ ያደረገልህ ነገር ሁሉ በአንድ ጊዜ እንደተፈጸመ አስታውስ። ከእናንተም አንዳንዶቹ እንደነዚህ ነበራችሁ፣ ነገር ግን በጌታ በኢየሱስ ክርስቶስ ስም በአምላካችንም መንፈስ ታጥባችኋል፣ ተቀድሳችኋል፣ ጸድቃችኋል ይላል አንደኛ ቆሮንቶስ 6 ከቁጥር 11። በተመሳሳይ ጊዜ ታጥበሃል፣ ጸድቀሃል፣ ተቀድሰሃል። ስለዚህ ፍጹም ስለመሆንህ እየተነጋገርን ስለሆነ መቀደስን ችላ እያለን አይደለም። የወንጌል መልእክት ራሱ እንደሚያደርገው እኛ ማን እንደሆንን ከምንሰራው ነገር እንለያያለን። በተመሳሳይ ጊዜ ታጥበሃል፣ ጸድቀሃል፣ እናም ተቀድሰሃል። ስለዚህ ፍጹም ስለሆንክ ስለምንነጋገርበት መቀደስን ችላ እያልን አይደለም። የወንጌል መልእክት እንደሚያደርገው እኛ ማንነታችንን ከምንሰራው ነገር እንለያያለን። የምንናገረው ነገር ከሚታወቀው እይታ እንዴት እንደሚለይ የሚያሳይ ቅጽበታዊ ገጽ እይታ ይኸውና። ታዋቂ እይታ የአንተ መጽደቅ በአንተ ባህሪ የተጠናቀቀ እይታ ወይም ለአንተ እድገት መቀደስ ነው። መጽሐፍ ቅዱሳዊ እይታ ደግሞ የአንተ ጽድቅና ቅድስና የአንተን መቀደስ ባህሪ ወይም አንተን የተሻለ አያደርግም። እድገትን ግልጽ ማድረግ። ይህ ሁሉ በጣም አስፈላጊ የሆነው ለምን እንደሆነ ተገነዘብነውም አልተገነዘብን በአማኞች ላይ ስውር ሆነም ኃይለኛ የሆነ የጥላቻ አይነት አለ። በጊዜ ሂደት በእግዚአብሔር ዘንድ ተቀባይነት እንድናገኝ የሚያደርግን እድገት በመንፈሳዊ ሜካፕ ወይም አስተሳሰባችንና ድርጊታችን ብቻ ሳይሆን ለውጥ ያመጣል የሚለው ሐሳብ ነው። ይህ ብዙ ጊዜ የማይታወቅ የሚጎዳ ውሸት ነው። ይህንን ለማጣራት እውነቱን በተለያዩ መንገዶች እንግለጽ። አንደኛ፣ ፍጹም ይቅር ተብለሃል። ፍጹም ጻድቅና ፍጹም በሆነ መልኩ ለእግዚአብሔር ተለይተሃል። ምንም እንኳን ባታድግ ወይም ስለ እርሱ ምንም ነገር ባትማር። ሁለተኛ፣ ክርስቶስ በዚህ ቅጽበት የሚመለስ ከሆነ አሁን 100% ለገነት ዝግጁ ነህ። ከአንተ የመጨረሻ ደቂቃ ፖሊሽ መቀባት አያስፈልግም። በቀላሉ የኃጢአተኛ ተጽዕኖ ፈጣሪዎችን ወይም ዓለምን፣ ስጋንና የኃጢአትን ኃይል ትተዋለህ እና ያ በቂ ነው። በማንነትህ ላይ ምንም ችግር የለብህም። ሶስተኛ፣ እግዚአብሔር የአንተን መንፈሳዊ ክፍል ብቻ አይወድም እና አይቀበልም። ሁሉ ነው። መንፈስ፣ ነፍስና ስጋን ይወዳልና ይቀበላል። መንፈስህ ከእርሱ ጋር ተባበረ። ነፍስ ወይም ስብዕና ወደ መንግሥተ ሰማያት ትሄዳለህ። ምንም የመጨረሻ ደቂቃ መንጻት አያስፈልግም። ምንም እንኳን አዲስ የትንሣኤ አካል ብታገኝም አሁን ያለው ሥጋ የመንፈስ ቅዱስ ቤተ መቅደስ ነው። አንደኛ ቆሮንቶስ 6 ቁጥር 19። እሱም ደግሞ ቅዱስና በእግዚአብሔር ዘንድ ተቀባይነት ያለው ነው። ሮሜ 12 ቁጥር 1። በአጭሩ እግዚአብሔር በአንተ ከመደሰት በፊት መጠገን የሚያስፈልገው የአንተ ክፍል የለም። እሱ አስቀድሞ በሁሉም መንገድ ይሰራል። አዎ፣ በነፍስህ መስታወት ውስጥ በትክክል ማን እንደሆንክ ለማንጸባረቅ እየተማርክ ነው። ግን ይህ የተሻለ አያደርግህም። በአመለካከትህና በድርጊትህ ስትማርና እያደግክ ቢሆንም የአንተ ውስጣዊ አዲስነትና ጽድቅ አንድ አይነት ሆኖ ይቆያል። ገጽታ 4። ተጨማሪ እንዲሰማህ ምንም አታድርግ። እግዚአብሔር እንዲሰማን በፍጹም አይጠራንም፣ እንድናውቅ ይጠራናል። አንደኛ ዮሐንስ 5 ቁጥር 13 የዘላለም ሕይወት እንዳላችሁ ታውቁ ዘንድ በእግዚአብሔር ልጅ ስለምታምኑ ይህን ጽፌላችኋለሁ። እንዲሰማህ እንደማይል ልብ በል። የሆነ ነገር እንደሚሰማን ቃል አልገባልንም። አንድ ነገር ማወቅ እንደምንችል እርግጠኞች ነን። ስለዚህ የክርስቲያን መሪዎች፣ ፓስተሮች፣ ሚስዮናውያን ወይም ሌሎች መንፈሳዊ መሪዎች ሁልጊዜ እየተሰማቸው ነው ብለህ ብታስብ በቀላሉ አይደሉም። ሁላችንም ሰዎች ነን። ስሜታችንም በሁሉም ቦታ ነው። አንድ ስኒ ቡና እንጠጣለን እና ለጥቂት ሰዓታት ጉልበት ይሰማናል። የቀኑ መጨረሻ ሲደርስ ድካም ይሰማናል።
መጥፎ ምግብ እንበላለን እና የምግብ አለመፈጨት ስሜት ይሰማናል። ሁሉም አይነት ነገር ይሰማናል። ነገር ግን ከዓለም የሚለየን የማንነታችን እውነት ነው። ነገር ግን ከዓለም የሚለየን የማንነታችን እውነት ነው። በእውነትህ ቀድሳቸው፣ ቃልህ እውነት ነው ይላል ዮሐንስ 17 ቁጥር 17። ደስተኞች ነን ስለሚሰማን ሳይሆን ስለምናውቀው ነገር። ኢየሱስ ባደረገው ነገር ተደስተናል። ያ እውነታ ነው፣ ስሜት አይደለም። ቢሆንም ልክ እንደ አንተ የሽያጭ ቦታዎችን እንሰማለን። ይህንን እምነት ተቀበልና በጣም የሚያስደነግጥ ስሜት ይሰማሃል። 10% አስራት የምታወጣ ከሆነ እግዚአብሔር ወደ በረከት እንዳዘዋወረህ ይሰማሃል። ሰንበትን ጠብቅ እና መንፈሳዊ ረፍት ይሰማሃል። የጌታን እራት በቤትህ አዘውትረህ ውሰድ እና አንተ እንደተባረክ ይሰማሃል። ራስህን ለዚህ ወይም ለዚያ እምነት አሳልፈህ ከሰጠህ ራእዮችና ህልሞች ሊኖሩህና በእግዚአብሔር በጠንካራ ሁኔታ ልትጠቀምባቸው ትችላለህ። እያለ እያለ በሽያጭ ቦታዎች ላይ ትሄዳለህ። እናም አብዛኛዎቹ ቆሻሻዎች ብቻ ናቸው። ጳውሎስ ስለ እነዚህ መግለጫዎች የተናገረው ይኸውና፣ ትሕትናንና የመላእክትን አምልኮ እየወደደ ባላየውም ያለ ፈቃድ እየገባ በሥጋዊ አእምሮው በከንቱ እየታበየ ማንም አይፍረድባችሁ ይላል ቆላስያስ 2 ቁጥር 18። የትኛውን ሽልማት እያታለልኩ ነው? ከኢየሱስ ጋር የተቀላቀልክ ፍጹም መሆንህን በማወቅ የሚገኘው የእርካታ ሽልማት በቂ ነው። ለተጨማሪ ልምዶች ወደ ገበያ መሄድ አያስፈልግም። ምንም እንኳን ሌላ ሰው ከእግዚአብሔር የሆነ ነገር እየገጠመው ቢሆንም መልካም ተመኙላቸው። ነገር ግን ደህና ለመሆን አንተም ተመሳሳይ ልምምድ ማድረግ አለብህ የሚለውን ውሸታም አትመን። ራሳቸውን ከሚያመሰግኑ ከአንዳንዶች ጋር ራሳችንን ልንቆጥር ወይም ራሳችንን ልናስተያይ አንደፍርምና። ነገር ግን እነርሱ ራሳቸውን ከራሳቸው ጋር ሲያመዛዝኑ ራሳቸውንም ከራሳቸው ጋር ሲያስተያዩ አያስተውሉም። ሁለተኛ ቆሮንቶስ 10 ቁጥር 12። ሌሎችን ስታመልክና ራስህን ስታወዳድር የወንጌልን መልእክት በደንብ ሳታስተውል እየሰራህ ነው። ሁላችንም በቤተ ክርስቲያን ውስጥ እጆቻቸው ወደ ላይ ወደ ላይ የሚወዛወዙ፣ ወደ ኋላና ወደፊት የሚወዛወዙን በጣም በቅንነትና በአምልኮ ፊታቸው ላይ ወደ መንግሥተ ሰማያት የሚመለከቱትን አንድ ሰው ተመልክተናል። በዛን ጊዜ ሁለት ምርጫዎች አሉ። አንደኛ የራስህን ልምድ ከልምዳቸው ጋር አወዳድር፣ ወይም ሁለተኛ ምንም ነገር እንደሌለህና ምንም አይነት አካል ቢሆን በሁሉም መንፈሳዊ በረከቶች እንደተባረክ እርካታን አስታውስ። ሊያሳዩት የሚችሉት አቀማመጥ ወይም የፊት ገጽታ ማለት ነው። አይኖችህ በሌሎች ላይ ሲያተኩሩ እነሱ በኢየሱስ ላይ የተመሰረቱ አይደሉም። በእነዚያ ጊዜያት እንዳልተሟሉና በቂ እንዳልሆኑ ይሰማሃል። ነገር ግን እነዚያን ሐሳቦች ማርኮ ወሰደ እና በኢየሱስ ውስጥ ሙሉ እንደሆንክና እርሱ በቂ አድርጎ እንደሰጠህ ለማመን መምረጥ ትችላለህ። ሁለተኛ ቆሮንቶስ 10 ቁጥር 5። የበለጠ ለመሰማት ምንም ነገር ባለማድረግ ጥበብን መለማመድ ትችላለህ። ምን ማድረግ ትችላለህ? ማድረግ የምትችላቸው ብዙ ነገሮች አሉ። በየቀኑ ከእንቅልፍህ ነቅተህ ስጋህን ለኢየሱስ ታቀርበዋለህ። በመንፈስ ትመላለሳለህ። ሐሳብህን አዘጋጅተሃል። ሌሎችን ትወዳለህ። በወንጌል ዕውቀት ታድጋለህ። ስላደረገው ነገር ሁሉ እግዚአብሔርን ታመሰግናለህ። እንደ ማንነትህ እንዴት መሆን እንደምትችል ትማራለህ። ነገር ግን አእምሮህ ግልጽ ስለሆነና በሃይማኖታዊ መዘናጋት ስላልተጠመደ እነዚህ ውሳኔዎች ሊከናወኑ ይችላሉ። አንደኛ፣ ወደ እግዚአብሔር ለመቅረብ ሞክር። ሁለተኛ፣ የበለጠ ይቅር ለመባልና ለመንጻት ሞክር። ሶስተኛ፣ ልባችንን ለማስተካከል እንሞክር። አራተኛ፣ የበለጠ እንዲሰማህ ወይም ለመለማመድ ሞክር የሚሉት ናቸው። በዚህ መንገድ ምንም ነገር ላለማድረግ ጥበብን መለማመድና ትክክል ለመሆን እንዲሁም በእግዚአብሔር ፊት ለመቆየት ትችላለህ። በዚህ መንገድ የተጠናቀቀውን የኢየሱስ ክርስቶስን ሥራ ታከብራለህ።